ምን ተናገረ? ስለ እናቱ ህይወት ወጥቶ መናገር አይችልም እንዴ? የእናቱ እንትን ወጥቶ ማውራት አይችልም እንዴ? አዎ እሱ እናት ትለያለች። በብዙ ችግር ያሳደገችው እናቱ ናት። በብዙ ነገር በብዙ መከራ
ዛሬ ይሄን አይተው መረዳት ይችላሉ። ይኸው ዛሬ
ማኪያ ደግሞ እኔ ማለት ነው እኔ በሳቅ ነው የሞትኩት እውነት።
እኔስ ብትይ እኔ ደግሞ አቀነባብሬ ተቡሩኬ ተስፋ ጋር አድርጌ በጎቹ ብዬ
አንቺ ተንኮለኛ ናት። እግዚአብሔር ለቃለች እኮ።
እነዚህ አሁን አያፍሩም፣ በራሳቸው አይሰማቸው። ይሄ ቅሌት እኮ ነው። ጌታ ነው ቅሌት እኮ ነው።
አንዴ ልንገርሽ ሌላ
መድኃኒዓለም
ወዬ
እስቲ
ስሙማ አንዴ ስሙ።
ወዬ።
ማታ አሁን ከእናንተ ጋር አውርቼ ወጣሁ ታዲያ ሌላ ይሰማችኋል።
አዎ
ማታ ከእናንተ ጋር ነበርኩ። ማርያምን ቪዲዮ ሰርቼ ማለት ነው የብሩኬና ሃይሚን ሙሼን እየሳሙ እዛ ደግሞ ብሩኬ የፖስታለችውን አርጌ ፖስት ወዳ ጠፉብኝ። ከዛ ደግሞ በውስጥ መጥቶ ሰደቡኝ። እግዚአብሔርን እኔ እኮ ምንም አላልኩም ነገር ነው የተናገርኩት።
ስድብ አንቺ ተሽለሽ መገኘት ነው ያለብሽ። እግዚአብሔርን ተሽለሽ መገኘት ነው ያለብሽ።
እኔ መሰለሽ ሚሚ ከበፊቱ ተምሬያለሁ።
ጥያቄ እግዚአብሔርን ከእናት አይደል እንዴ የተፈጠር ነው? እናት አይደል እንዴ የፈጠረች?
ለምን እንዴ እኔ ምን አጥፍቼ ነው? እኔ ከበፊቱ ተምሬ ነው እንዴ። በፊት ለምን ይሰድቡኛል? ምን አጥፍቼ?
ይሄ ደግሞ መቼ መጣ ደግሞ?
ለምን እንደ
ይሄ ፎካካ ደግሞ
ማረም በውስጥ ያሉኝ ነገር
አዩዬ የኔ እናት እኮ ነው። ነይ ግቢ አዩዬ፣ የኔ እናት ነይ ግቢማ፣ ነይ ግቢ አዩዬ፣ ነይ ግቢ ማሬ።
ኧረ አታልቅሽ። ቢሰርቡሽ አንቺ ላይ ይለጠፋል እንዴ?
እንዴ እኔ አይ ቆይ ቆይ፣ የት ነው የሚያውቁኝ? የት ነው? እኔ እውነት ነው ተናገርኩ። እኔ ለምንድን ነው ከበፊቱ ለምን አንማርም? እነዚህ ልጆች እኛ በተነጣጠልን ቁጥር እኔ ከበፊቱ ተምሬያለሁ ባልኩት በቃ እንዴ ሰው እኮ ከበፊቱ ስህተቱን ይማራል። በቃ በባለፈው ሰው ይሰደባል።
ቢሆን ሀይሚዬ ላይ ይለጠፍባት ነበር። ንቀሽ
የኔ ውድ ቢሰድቡሽ ቡሩኬና ሀይሚ በስድብ ቢሆን እስከ ዛሬ በህይወት የሉም ነበር። አንቺ ላይ አይለጠፍም። ምን ቸገረሽ? በገዛ ስልክሽ የፈለግሽውን ማድረግ መብትሽ ነው። እኔም ያለው
አይ ግን እኔ ምንም አያደርጉኝም እኮ እኔ እዚህ ቤት ነው የገባሁት። ማርያምን ምንም አያደርጉኝም። ግን የሚሳደቡ አያውቁም። ልክ እንደመጣችሁ የሩዝ ጠቅጥቆ ጠቅጥቆ ሰው ላይ ይለጥፋሉ። ብቻ እግዚአብሔር ልቦና ይስጣችሁ። እኔ ሌላ ምንም አይልም። ማርያምን
በዚህ እንደዚህ ያለ ሳሪ እንደዚህ የመሆኑ ሰው ማለት ነው። ቦታውን አትስጪ። እውነቴን ነው። ቦታውንም አትስጪ። ቦታ መስጠት
አይደለም። እኔ ምን መሰለሽ
ታለቅሳለች እያሉ ይሰድቡሻል። እሰይ
ኧረ እኔ እኔ ለእነሱ ማለት ነው ደግሞ ሚሚና ሌላ ነበሩ ነገር አላወራሁም።
ይደብራል፣ ጌታን ይደብራል። አንዳንዴ ትንሽ ይደብራል። ሰው ሁሌ መጥፎ ነገር ትመኝለታለሽ፣ ሰው ሁሌ መጥፎ ነገር ትመኝለታለሽ። ለምን?
ይኸውልሽ ሚሚ አዳምጪ። አይደለም ሚሚ አንድ ነገር ልንገርሽ። እኔ ምን ክፉ አወራው ማታ? ምንም ነገር አላወራውም። ለምን እኛ እንደዚህ እናደርጋል? እኛ እኮ ትልቆች ሰዎች ነን። ለምን እነዚህ ልጆች የምንነጣጠል? ብሩኬ ከወደድሽ የብሩኬ ደግሞ ለብቻ ፎቶ አለ። ሃይሚን ከወደዳችሁ የሃይሚን ለብቻ ፎቶ አለ። እንደ የፈለጋችሁ መውደድ መፍታችሁ ነው ብዬ ነው አወራሁት እንጂ ይሄ በውስጥ መጥቶ አንቺ ምን ቤት ነሽ፣ አንቺ ምን ቤት አይባልም። እንዴ ለምን እንደ እኔ
እሷ ምን ቤት ናት? እሷስ ምን ቤት ናት? እንደ አንቺ ሚዲያ ላይ ነው እኮ የምታውቃቸው። ምን ቤት ናት እሷስ የምትለው? እሷስ ምን ቤት ናት?
እንዴ እኔ እኮ ያልኩት እኮ ማለት ነው እዚህ ጋር ማለት ነው። እኔ አሁን ብሩክም ቢሆን ሃይሚን ቢሆን እኔ ጥቁር ቢሆን ቀይ ቢሆን ምን እንደሆነ ማንነቴን አያውቁም እኮ። እኔ ነኝ እነሱ የሚከታተል አይደል? እኔ ደግሞ ለምን እንደዚህ እናደርጋለን እህቶቼ ብዬ ምክር ነው እንጂ ይሄ የሚያሰድብ ከሆነ እግዚአብሔርን እኔ ምንም አይደለም። እኔ አሁን
አይደለም እኔ እኮ እኔ የምለው አይደለም። እኔ አሁን ቆይ እንደዚህ የሚያደርጉትም ማለት ምንድን ነው ሀሳባቸው? እንዲለያዩ ነው የሚፈልጉት። እነሱ እኮ መቼም አይለያዩም እኮ መቼም አይለያዩም።
ሌላ ሄደች እንዲያት ላይ ቆይ ዝም በይማ። ከታች ያለ ሰው ያ ሚሚዬ ዝም በይማ። ቆይ ከታች ያለ ሰው ያዳምጣችኋል። እህቴ እዩ እዚህ ቤት እዛው ሌላ ግፊው እያለች ነው ትናንትና።
اليوم سمعت ما تاكلي؟
ሌይላ የስራሽን ይስጥሽ ግፊ እያልሽ የሆነ ነገር ተነጋግረሻልና ዝም በይ እሺ የእኔ ቆንጆ። እኔ ሰምቼሻለሁ። እኔ ሳቂ ሳቂ ይዞኝ ነው እንጂ።
ልመልስሽ ነበረ ግን የሆነ የሆነ ነገር ስለተናገርሽ ነው። ስለዚህ ከኛ ቤት የማይሆን ነገር ተናግረሻል። በእውነት ፈጣሪ ሳቄን ያዝልኝ እና ስለዚህ እኛም ቤት ጥፋት የጠፋው ሌላ ናት። በይ ግፉ ግፊ ብላ ወይማ
አይ ወሬውን ሳጨርሰው መስቂው ነገር ነው እኮ።
አይደለም ሌላ ወይ ጊዜው ያደርጋል የውሻ ጊዜ አለች። በቀደም ትናንትና መቼ ነው?
እና አሁን የውሻ ጊዜ የሆነን አምሽተን ነበረ። ስለዚህ የኔ ቆንጆ አንቺም ስለተናደርሽ ነው።
የተናገረችው በቃ
ሰላም ሰላም፣ እንዴት ናችሁ ቤተሰብ?
ሰላም ነን ኪያ።
እንዴት ነሽ የኔ ውድ?
ተናደሽ የምታወጪውን ነገር ተጠንቀቂ እሺ የኔ ውድ። እዚህ የቤተሰብ ቆይ አንድ ሌላ ሳቄን ይዤ ነው አሁን የቤተሰብ ቤት ነው። በጥንቃቄ አድርገሽ እሺ የኔ ቆንጆ። ይሄ ቤተሰብ በሙሉ ይሰማናል።
የሚገባ ሰው አስገቢ እኔታችሁኛ
እኔ ነው
የኔ ውድ እንትን
ስራ አለኝ።
ዜድዬ ዜድዬ እኔ ነው።
አይ ለልጅቷ ነው። እኔ ማታ ብዙ ነገሮች ተነጋግረናል።
አይ ጠዋት ሰምተሽኛል?
ለእኔ መሰለኝ ዜድ ናት ማናት?
አዎ
ለእኔ ነው።
ሰምተሻል?
እኔ ዜድ እንደገና ሰላም ሰላም ዝም በይማ።
እኛ ሰው ማይሰማን ይመስለናል፣ ግን በጣም እግዚአብሔር ይመስገን ለእያንዳንዳችሁ የሚያዳምጣችሁ ሰው አለ።
እኔ ዜድ ወታደሯ ላይ ነው የምባለው።
የኔ ቤት ያላችሁ ልጆች እውነት ምንም ነገር የምትናገሩት በጥንቃቄ ተናገሩ።
የኔ ቆንጆ ሚሚ ዝም በይ።
እግዚአብሔርን በቃ ሰው ስለሚያከብራችሁ ወይ የኔ እናት
ሚሚ እኮ ሚሚዬ ዝም በይ። እኔ ሰላምታ ያላቅርብበት እኔ ዜድ ወታደሯ ላይ ይባላል። ከታችም ከላይም ያላችሁ ሰላም ብያለሁ። ግን ምኑ እንደው ታውቂያለሽ፣ ጥንቃቄ ያስፈልጋል። ቤተሰብ ይሰማል። እኔ ማታ ሳቅ ይዞኝ ነው ዝም ያልኩሽ።
አዎ በጥንቃቄ አሁን እውነት በጣም ነው የምትከበሩት የኔ ውዶች፣ ግን ወዳችኋለሁ።
በእውነት ማታ በስነ ስርዓት የተሰደብሽው የተነገርሽው ቃላቶች አሉ።
ሰው ስለሚወዷችሁ እኔ ወዳችኋለሁ እግዚአብሔርን።
መጥፎ መጥፎ ቃል የተናገርሽው አለ። የኔ ቆንጆ ይቅርታ አድርጊልኝና እና እሱን ጥንቃቄ አድርጉ። ቤተሰብ ይሰማል አሉ በሙሉ ይሰማል። እኔ ይሄን ጠንቅቄ ነው የምነግራችሁ። ብሩኬ ይሰማችኋል፣ ሁሉ ይሰማችኋል። እውነቴን ነው የምላችሁ። ወላሂ እኔ ምዬ የምነግራችሁ በሃይማኖቴ ቀልድ አላውቅም። ይሰሟችኋል እያንዳንዱ። ስለዚህ ጥንቃቄ አድርጎ የኔ ቆንጆ፣ ያለፈው አልፏል። ሌላ ናት ይህን ሁላ የሰራችው።
እኮ እኔ ማለት ነው እግዚአብሔርን ለክፉ አድርጌ አይደለም እኮ። ለምንድን ነው እንደዚህ የሚባል ነው? እነሱ አሁን ያሉ እኮ ሌላ ቦታ ለምን በቃ የማይታይ ቦታ ላይ እነሱ ቪዲዮ ነው እንጂ ልጁ ላይ ምን ዘራችሁ ነው? በቃ የኔ ቃል ይሄ ክፉ ከሆነ እኔ እንጃ ብቻ ምን እንደምልሽ እግዚአብሔር I don't know ምን እንደምላችሁ እግዚአብሔርን በጣም ነው የተናደድኩት እኔ።
ሳራ እንደዚህ አይነት ነገር ላይ እናንተ ቦታ ለምን ትሰጣላችሁ? ለምን ትሰማላችሁ? የፈለጉትን ያውሩ። ምን ያመጣሉ? ምንም አያመጡም እኮ ላይ ሞቱ ታች ወረዱ ልጆቹ ላይ የሚያመጡ ነገር የለም። ስለዚህ አትከታተሉ፣ ተዋቸው በቃ። እናንተ ንቃችሁ እለፉ። ለምንድን ነው የምትከታተሉት? የፈለጉትን ያውሩ። ትላንትና እሺ ማታ በብሩኬ አደሪያ ምን ያመጣሉ? ምን ሆነ ብሩኬ ዛሬ ምን ሆነ? የሆነ ነገር ምንም የለም። ስለዚህ አትከታተሉ፣ እንደዚህ ነገር አትስሙ። በቃ እለፉ። Follow ኣችሁ ከሆነ follow እንደዚህ አይነት ሰው follow ኣችሁን አንሱና በቃ ተዋቸው። አይሰሙም፣ እያያችሁ ነው። ከዚህ በፊት ፍፄ መጣ። ፍፄ ምን ተባለ? ስንት ነገር ተባለ። ተመልሶ ሄደ። እሷ በማግስቱ ምን አለች? መልስ ሰጠች። ሀይሚ ጋር የሚኖረው ብሩኬ ነው እንጂ እኛ አይደለንም። ብሩኬ ጋር የሚኖረው ሀይሚ ናት እንጂ እኛ አይደለንም። እኛ በሚዲያ ነው የምናውቃቸው እንጂ ምን እንደሆኑ አናቅም። ጥቁር ይሁኑ ነጭ ይሁኑ አናቅም። አያውቁንም፣ አናቅም። ግን ስለምንወዳቸው እንከታተላለን። እነሱ ክፉ አናስብም። ስለዚህ የፈለገውን ማውራት መፍቱ ነው፣ ምላሱ ነው፣ እንደፈለገ መሆን መፍቱ ነው። እንደ እናቴ ጀግና ናት ስላለ ነው እንዴ መዘግዘግ መሰደብ እንኳን አለ። አው ጀግና ደግሞ እሱ ያለ እናቶች አለ ከኛ እናት ጭምር ነው ያለ እሱ ትላንትና እንጂ ክብር ቢኖራችሁ
ኪያ ስሚኝማ፣ እሱ እኮ እናቴ ጀግና ነች አላለም። እናቶች ጀግና ናችሁ ነው ያለው።
እኮ የኢትዮጵያ እናቶች የእኛን እናት ራሱ ጨምሮ ነው ያለ ይሄ ልጅ። ምንም ያጠፋ ነገር የለም። እንደውም እኔ ዛሬ ብሩኬ ወጣ ሀይሚ ጀግና አይደለችም ብሎ ብናገር ምን ያመጡ ይሁን? እኔ እግዚአብሔርን እንደዚህ ምን ያመጡ ይሁን?
አላቅም። አላቅም። እኛም እኮ ክያዬ ያልኩት ያለው እኮ ይሄ እኮ ነው።
ምንድነው? ምን አደረገ?
አሁን እኮ እነሱ ሀሳባቸው የሆነ ነገር በተነፈሰበት ሰዓት ብሩኬ እንደዚህ እየወጡ እንደዚህ የሚያደርጉ ከሆነ ምንድን ነው?
ነገር አውርቷል አይደል? ይሄ ልጅ ማለት ነው ሀይሚ ሺ
ምን ከዚህ በፊት አይደለም፣ ከዚህ በፊት ስንት ጊዜ ተናገረ ሀይሚ፣ ስንት ጊዜ ተናገረ። ልክ እንደ እናቴ ጀግና ነሽ ብሎ ተናገረ። ምንድን ጀግና ነሽ ሀይሚ ብሎ ይነቀስ። ይሄ ልጅ ታቶ መሰራት አለበት ደረቱ ላይ ሀይሚ ጀግና ናት ብሎ ምንድን ነው የእሷ የሀይሚን ህይወት እኔ ነው የምኖረው የሚሉት፣ የብሩኬ ህይወት እኔ ነው የምኖረው።
ሚሚ ኪያ አይሰሙም።
ስለዚህ ይሄን እኮ እኔ ሌላ ሁሌ እኔ ለሚሚም ሁሌ እላለሁ፣ ምን እንደምል ታውቃለሽ? እንደዚህ አይነት ነገር አንስታችሁ አታውሩ፣ ሪስ አርጋችሁ አታውሩ፣ ለነሱ ቦታ አትስጡ። ሚሚ በቃ አታንሱ ይሄን ነገር እግዚአብሔርን
አንድ ነገር ልንገርሽ፣ አንድ ነገር አዳምጪኝ። አንድ ነገር ልንገራችሁ ሁላችሁ፣ እኔ ቤቴ ከፍታለሁ፣ እዘጋዋለሁ፣ የትም አልሄድም። እግዚአብሔር ነው የምልሽ። እኔ አሁን ቤቴ በቀደም ቤታችን እንደተዘቀዘቀ ሰው ነው የነገረኝ እንጂ እኔ አላየሁኝም። Share ነው ያደረጉልኝ እንጂ እኔ አላየሁም። እና ዘጋሁት፣ እወጣለሁ፣ የምከፍትበት ሰዓት ነው የምገባው።
እኛም
ግን አንዳንዶቹ
ኦብዜ ምን እንዳለች ልንገርሽ። ለዚህ ማበቃ ወይ አለች አላ
ዜዶ እኮ ናት እንደዚህ አለች። ቆይ ቆይ እስኪ አዳምጡኝ አንዴ አለች። አንድ ቀን እሺ ብለን ሁላችንም mute ስንይዝ ቲክቶክ ማለት እኮ ለማንጠቅጠቅ ነው። يلا አንጠቅጥቅ ወይኔ mute ይዛለሁ አለች።
ቆይ ክያየ ልንገርሽ ማለት እኮ እኔ ምን አድርጌ ቤታችን እንደተዘቀዘቀ አላውቅም። ምን አድርጌ ነው ግን እግዚአብሔር እውነት እኔ ምን እንዳደረገኝ አላውቅም እኮ ለምን እንደተዘቀዘቀ ባውቅ በጣም ደስ ይለኛል፣ ግን አላውቅም።
እኔ አላውቅም።
ግን ተዘግዝቆም እኮ ተዘግዝቃችሁ ታምራላችሁ እኮ።
አዎ።
በእውነት ተዘግዝቃችሁ ታምራላችሁ።
ወደ ላይ ከፍ አድርጌ አያለሁ አለ ዳኒ።
በጣም እና
ወይኔ ግን ብቻ እኔ እንጃ እግዚአብሔርን እኔ እንዴት እንደሚያስቡ።
ቆዩ ዛሬ ማለት ነው እነ ጠንፌዎች ይሄንን እያያችሁ እሺ።
ስለዚህ ምንም ነገር አታውሩ። ከአሁን በኋላ ምንም ነገር አታውሪ ሚሚ خلاص።
እኔ ማለት እኔ ክያየ ልንገርሽ፣ እኔ ወንድሜን ዝቅ የሚያደርግ ሰው ማንንም ሰው ቤቴን አላስተናግድም ነው ያልኩት።
አዎ እሱማ ነው መፍትሽ ነው በ block ሸኝ ከዚህ።
ማለት ማንንም ዝቅ አድርጎ የሚያይ ሰው እዚህ ጋር መጥቶ ማስተናገድ አልፈልግም። እነሱን ጋር መሄድም አልፈልግም። Follow ም ካደረገኝ follow ማንሳት ይችላል፣ ማንሳት ይችላል።
እነሱ እዛ በእግር እየያዘ የትም አትሄጂም ብሎ በእግር ይጨብጣል። እነሱ እዚህ ይጨልላል።
እና ብሩኬ ኧረ ማይልዬ ለምንድን ነው መርፌ የምትሰጪ? ነይ ግቢ፣ የእኔ እናት ነይ ግቢ፣ ነይ የእኔ ውድ ነይ ግቢ፣ ነይ ማሬ ነይ ግቢ።
ለማን ነው መርፌ የሰጠችው? ወይኔ
እና እግዚአብሔር ለሁሉም ልቦና ይስጠው፣ መድኃኒዓለም ልቦና ይስጣችሁ።
ኧረ እኔ ጠዋት ሲሰማ እግዚአብሔርን እንዴት እንደሳኩት።
የፈለገው መናገር የፈለገው ነገር ማድረግ መብቱ ነው። ለእናት ክብር ነው የሰጠው፣ ለአረብ ሀገር ሴት ክብር ነው የሰጠው።
እናንተ ተናደዳችኋ። እኔ ሳኩት ሚሚ እግዚአብሔርን
የሀይሚዬ ብዙ ጊዜ ይናገራል። አዎ ብዙ ጊዜ ጀግንነቷ ብዙ ጊዜ ነግሯታል። እናንተ ፈርቶ ሳይሆን ለእናንተ ፈርቶ አይደለም እኮ እሱ የሚናገረው። ምንም አታመጡ፣ ምንም አታመጡ።
ቺፕስ ተባለ። ወይኔ ወይ ሰው ልጁ ቡና ጠጥቶ የማያውቅ ልጅ ትላንትና ቡና ስለጠጣ ነው እኮ። ተውት ተውት፣ በእናታችሁ እናንተ።
ለሚስቱ ክብር
ጨጓራው እየፈራ እኮ ነው። ጨጓራው እየፈራ ነው። ጌታንን
አይደለም የምን ጨጓራ?
እኔ ሜርሶ
አንቺ ደግሞ ሚሚ ምንድን ነው የምትይ?
ኢትዮጵያ የምትገቡ ልጆች ካላችሁ በእግዚአብሔር አናግሩኝ።
የምንም ጨጓራ የለም።
የጨጓራ መድኃኒት አለ እኔ ገዝቼ የምታደርሱልኝ በእግዚአብሔር። ዱባይ ሆናችሁ በቅርቡ ወደ ኢትዮጵያ የምትገቡ እህቶቼ ካላችሁ ያላችሁበት ድረስ አመጣለሁ እና ይዛችሁ የምትገቡት በእግዚአብሔር እውነት እኔ ገዝቼ የሆነ መድኃኒት ጠይቄ አረቦቹ ያለው መድኃኒት የጨጓራ ነግሮኝ ነበር። እኔ ገዛለት ነበር ጌታ እና የምታውቁ ካላችሁ
ጨጓራ ምን እንደሆነ ታውቃለሽ? እንትን እኮ ነው። ሀይሚ prank ካደረገች ጨጓራ አይተውም። Prank ከተደራረጉ ጨጓራ ይተዋል። خلاص።
አይደለም ብሩኬ ጨጓራ በቀደም game ላይ አላየሽውም? ጨጓራው ያመዋል። Prank ማለት prank ም ሳይሆን ብሩኬ ጨጓራው ያመዋል።
ኧረ ነገሩን ቀይሩ።
ሚሚዬ
ምንድነው ሚሚ? እዛ ናት እኮ እኔ አውቄ ቀይር
ሚሚ እኔም እኮ ጨጓራ እያመመኝ ነው።
ወይ እስኪ ትያዬ ወይ
መድኃኒት ካለ ጌታን እኔም እኮ ጨጓራ አለብኝ። ምን ሆነሽ ነው?
ምን አልሽኝ?
አምስት ጨጓራ አለኝ እኮ ለእኔም መድኃኒት ካለ ንገሩኝ።
ቆይ መድኃኒት ፎቶ አንስቼ እልክልሻለሁ ማይልዬ፣ በዋትስአፕ እልክልሻለሁ። እሺማ በጣም አሪፍ ነው የጨጓራ። ቆይ እልክልሻለሁ። እና
ኢትዮጵያ የለም የሜ
እኔ እንጃ አላውቅም። እዚህ ሀገር ግን የትም ፋርማሲ አለ። የትም ፋርማሲ ነው ያየሁት። የትም
ቆይ ቆይ።
ተመስገን።